ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ከርማችኋል? ይህንን ዝግጅት ይዘንላችሁ ከናሁ ቴሌቪዥን ቀርበናል። ከዝግጅቱ ጋር ግሩም ታሪኩ ነኝ። ዛሬ በሚኖረን ዝግጅት በሀገራችን ወቅታዊ ጉዳዮች ጋር ተያይዞ በተለይም ደግሞ ከታላቁ ህዳሴ ግድብ ጋር በተያያዘ የምንወያይ ይሆናል። እንግዶችን ይዤላችሁ መጥቻለሁኝ። ዶክተር አዳነች ያሬድ የዚህ ድርድር ቡድን አባል ናቸው። እንዲሁም ደግሞ አቶ ሮቤል ላምቢሶ የውሃ ሀብት ባለሙያ ናቸው። እንግዲህ የሚቀጥሉትን ሰዓታት ከነሱ ጋር የምንቆይ ይሆናል። እንግዶቼን ጥሪያችን አክብረው ስለመጡ እጅግ አድርጌ በተመልካቾች ስም አመሰግናለሁኝ። ምናልባት እንደ መነሻ እንዲሆነን ከዚህ ከግድቡ ጋር በተያያዘ የቴክኒክ ሁኔታው በተለይ የጥራቱ ጉዳይ ብዙ አከራካሪ ከመሆን አልፏል እና የተረጋገጠ ነው። ምናልባት ጉዳዩ ወደ ሌላ አልፏል የሚል ነገር አለ። በተለይ በታች ተፋሰስ ባሉት ሀገሮች ላይ የሚያደርሰው ጉዳትም ሆነ የመሳሰሉት ነገሮች በተመለከተ ሌሎችን ማሳመን ችለናል ወይ የሚለውን ነገር ምናልባት እሱን አይተነው ብንጀምር ዶክተር አዳነች።
እሺ፣ አመሰግናለሁኝ። የግድቡ ጥራትና ጥናት ላይ ወይም ዲዛይን ላይ ያሉት ነገሮች ያለፉ ናቸው። ይህ ነገር እንደ አውሮፓውያን አቆጣጠር በ2013 በደንብ ጥናቱ International Panel of Expert እንዲያጠኑት ተደርጎ፣ እንዲጠና ተደርጎ ያ ሪፖርት ከቀረበ በኋላ በደንብ የተጠና ነው። አንድ ግድብ የግድቡ ሁኔታ safe ነው ወይም በጥሩ ሁኔታ ነው ያለው የምንለው አንደኛ ግድቡን የምንሰራበት ቦታ፣ ለግድቡ ለመስራት ወይም ለ construction የምንጠቀማቸው material ኦች እንዲሁም ደግሞ ግድቡን የሚሰሩ አካላት ወይም ኮንትራክተሮቹ ወሳኝ ናቸው ማለት ነው። እንደምናውቀው ግድቡ የሚሰራበት ቦታ ጉባ በጣም rock concrete ያለበት፣ safe የሆነ፣ ለ earthquake ወይም ለመሬት መንቀጥቀጥ ያልተጋለጠ እንዲሁም ለ volcanic eruption ም ያልተጋለጠ፣ ሰላም ያለበት ጤነኛ ቦታ መሆኑ ነው። ያ ማለት ምንድነው? ግድቡ እየተሰራበት ያለ ቦታ ትክክለኛ መሆኑን የተረጋገጠ ነው። ሌላው ደግሞ ከሚሰሩት material ኦች የሚሰሩበት ግድቡ የሚሰራበት material ዓለም አቀፍ ላቦራቶሪ ላይ ሄዶ ጥራቱ ተረጋግጦ ታችኞቹ ሀገራትም ጭምር በዓለም የተመሰከረለት በላቦራቶሪ test የተደረገ construction material ነው እየተጠቀምን ያለ ነው። ይህም በደንብ የተረጋገጠ ነው። ግድቡን የሚሰሩት ደግሞ construction ኑን እየሰሩ ያሉት በ civil work ኡ የሳሊኒም አሁን የገቡትን በ mechanical ም electrical ም እነዚህ ዓለም አቀፍ ታዋቂ የሆኑ ድርጅቶች ናቸው። ዓለም አቀፍ ዓለም የሚያውቃቸው ትልቅ ግድቦችን የሰሩ አካላት ናቸው እና በእነዚህ ሁሉ የተረጋገጠ ነው። ይህ ያለቀው ዛሬ አይደለም። ቅድም እንዳልኩት በ2013 እንደ አውሮፓውያን አቆጣጠር ይሄ ሁሉ ተረጋግጦ ታችኞችም ሀገራትም ዓለምም ያመነበት ጉዳይ ነው። ሌላኛው ስላመኑም ነው ወደ DOP የሄድነው 2015 ማለት ነው። ስለዚህ ምንድን ነው በዚህ Declaration of Principle ማለት ነው። ይህን ወደ መፈረም ሶስቱም ሀገራት የሄድነው ለምንድን ነው? ይሄ ሁሉ ተረጋግጦ safe መሆኑ አልቆ በቃ እነዚህ ሁሉ ጥያቄዎች ካለቁ በኋላ ነው የሶስቱም ሀገራት መሪዎች ይሄንን DOP፣ Declaration of Principle የፈረሙት። ግድቡ ሲሰራ ምን መከተል አለበት፣ ሲሞላ ምን መከተል አለበት፣ future ምን መከተል አለበት የሚለው ያንዳንዱ article ተቀምጦ የፈረሙት ማለት ነው። እና ይሄ already በ2013 የተዘጋ ጉዳይ ነው ማለት ነው።
ምናልባት ከዚሁ ጋር ተያይዞ still አቶ ሮቤል በተለይ እዛ አካባቢ ያሉትን ሚዲያዎችንም ስለምትከታተል ባለሙያም ስለሆንክ አሳምኖናል ብለው የተቀበሉበት ሁኔታ እንዳለ ይታይሃል ወይስ still በቴክኒክ ጉዳዩ ላይ እንደገና ወደ ኋላ እየተመለሱ የመከራከር አዝማሚያ የሚታይበት ሁኔታ አለ?
እሺ፣ thank you። I think እንደተገለጸው ነው። 2013 ላይ International Panel of Experts ይሄንን ጉዳይ በጋራ ሆነው ካዩት በኋላ ከዛ አንጻር ይነሱ የነበሩ ነገሮች የሉም ማለት ይቻላል። Almost በእነሱም ሚዲያ ስለ ቴክኒክ ችግር የሚጻፍ ነገር እኔ ብዙ አላየሁም። እሱ አሁን የተቀበሉት ያመኑት ነው የሚመስለኝ። እንደተገለጸው የመርህ ስምምነት ፈረመውን ማለት ነው። እሱ በሚፈረምበት ጊዜ እንግዲህ አሁን ከቴክኒክ ችግር በዘለለ በምን መልኩ ተባብረን ይሄንን ግድብ ወይም ይሄንን ተፋሰስ ይህንን አካባቢ እናልማ፣ ኢትዮጵያ ድርሻዋ ምንድን ነው መሆን ያለበት፣ በግብፅስ በኩል ምን ምን አይነት ነገሮች understand መደረግ አለባቸው፣ even difference ኦች እንኳ ቢኖሩ በምን መልኩ መፈታት ይኖርባቸዋል የሚሉት ነገሮች ሁሉ ተነስተው የተነጋገሩበት ሁኔታ ነው ያለው እና I think ተቀብለውታል ነው እንግዲህ ሊባል የሚችለው። አዎ።
እሺ፣ መልካም። እንግዲህ አሁን ነገሮች ተንከባለው ተንከባለው ግድቡም ሄዶ ስራው ውሃው የሚሞላበት ምዕራፍ ላይ ደረስን እና እንግዲህ ትልቁ ትንቅንቅም እንግዲህ የተጀመረው ከዚህ የውሃ ሙሌት ጋር በተያያዘ ነው። ምናልባት የመጨረሻው ምዕራፍም ስለሆነ ሊሆን ይችላል እና ምንድን ነው በትክክል የውሃው ሙሌት እንዳይጀመር ወይም እንዲራዘም የሚፈለግበት ምክንያት?
አጭሩና ዋነኛው ምክንያት ኢትዮጵያ በጊዜ ግድቡ መልክ ሞልታ ወደ ኃይል ማመንጨት እንድትሄድ አትፈልግም ግብጽ። ያ የማትፈልገው ምንድን ነው? ይሄ በቅኝ ግዛት የተሰጣት የውሃ ክፍፍል ለእሷና በ1929 ለግብጽ ብቻ የተሰጠ መብት አለ፣ ብሪቴን የሰጠቻት መብት። በ1959 ደግሞ ለሁለቱ ሀገራት share የተደረገበት ሁኔታ አለ። ስለዚህ ባገኘችው አጋጣሚ ያንን legacy ማስቀጠል ትፈልጋለች። ስለዚህ ምንድን ነው፣ አሁን ኢትዮጵያ ያንን ውሃ የያዘች ማለት ያንን legacy ዋን ታጣለች። ስለዚህ በተቻላት መጠን የምታደርገው ምንድን ነው? ያ እንዳይሳካ የውሃው ሙሌት ይራዘምን በሚል በተለያየ ጥያቄ ምንም አታው አይደለም እውነታውን ግን ምንድን ነው፣ ባገኙት አጋጣሚ ሁሉ shift እንዲደረግ ወደፊት እንዲገፋ የሚፈለገው ምንድን ነው? ያ ነገር እንዲነካባቸው ስለማይፈልጉ ማለት ነው። እኛ በቶሎ ውሃውን ይዘን ግድቡን ሞልተን ኃይል አመንጭተን ወደ ሌላ ምዕራፍ እንድንሄድ ስለማይፈልጉ እንጂ እውነታው ጠፍቷቸው አይደለም። እና ያንን legacy ያቸውን ማስጠበቅ ስለሚፈልጉ በቶሎ ውሃ እንድንሞላ ስለማይፈልጉ ማለት ነው። ለዛ ነው ባለፈውም ድርድር ላይ እኛ even ግድቡን እኮ በ3 ዓመት መሙላት ይቻላል እንደ ዝናቡ ሁኔታ፣ እንደ ዲዛይኑ ቢሆን እኮ 3 ዓመት ነው ግድቡን የምንሞላው። እኛ እንደ ዝናቡ ሁኔታ እንዳመጣጡ እያየን ከታችኞቹ ሀገራት ጋር ተባብረን መስራት ስላለብን፣ የግድ የውሃው ምንጭ እኛ ስለሆንን በአንዴ block ማድረግም ስለሌለብን፣ ምክንያቱም ታችኞቹ ሀገራት መጠቀም ስላለባቸው፣ ፍትሐዊ መሆን ስላለብን፣ equitable and reasonable በሆነ መንገድ ውሃው መጠቀም ስላለብን፣ ያንን የታችኞቹን ሀገራት ታሳቢ በማድረግ 3 ዓመት መሙላት እየቻለን ከ4 እስከ 7 ዓመት መሄድ እንችላለን ብለን ይህንን እድል ሁላ ሰጥተናል ለነሱ፣ መሙላት እየቻለን ማለት ነው። እንደ ዝናብ ሁኔታ እያየን 4ም 5ም 6ም ዓመት ይፍጅ እስከ 7 ዓመት እንሄዳለን ብለን extend አድርገናል። Cooperative ለመሆን ከጎረቤት ሀገራት ጋር ተባባሪነታችንን ያሳየንበት ሁኔታ ነው ያለው። እነሱ ግን even ያንን አንዳንድ አሞላል ላይ በእነሱ በኩል propose አድርገው ሲመጡ ከ12 እስከ 21 ሚሉላ አቅርበው ነበረ። እና ያ ለምንድን ነው? በተቻለ መጠን እኛ ልማታችንን እንድናዘገይ፣ የግድብ አሞላላችንን እንድናዘገይ የሚፈልጉት ያንን የቀድሞ ታሪካቸውን ማስጠበቅ ስለሚፈልጉ ነው። ሌላ ምንም እንትን የለም።
ከዚሁ ጋር ተያይዞ ግብጾች ህይወታችንም survival ኣችንም መኖራችንም ከዚህ ውሃ ጋር የተያያዘ ነው እና ሌላ አማራጭ የለንም። ስለዚህ የሞት የሽረት ጉዳይ ነው ለኛ፣ የመኖርና ያለመኖር ጉዳይ ነው ይላሉና ይሄ እንደው እንደ ውሃ ሀብት ባለሙያ አቶ ሮቤል እንዴት ነው የምታየው? ሌላ okay፣ በፍትሃዊ የሆነ አጠቃቀም እንዲኖር በኢትዮጵያ በኩል ፍላጎቱ እንዳለ በተለያየ አጋጣሚ ተጠቅሷል። ያ ህዝብ እንዲጎዳ የኢትዮጵያ ህዝብም የኢትዮጵያ መንግስትም አይፈልግም። ወንድም ህዝብ ነው። ስለዚህ እየተጠቀመ ግን ኢትዮጵያም ደግሞ እንድትጠቀም፣ ከድህነት እንድትወጣ፣ መብራት እንድታገኝ፣ ህዝቦቿ በልተው እንዲያድሩ ትፈልጋለች። ከዚህ ውሃ ውጪ ግን ሌሎች አማራጮች መታየት የሚችሉበት በግብጽ በኩል ውስጥ የለም ወይ? እንደው ጥናቶች ምንድን ነው የሚያሳዩት በዚህ ዙሪያ?
አዎ፣ እንግዲህ ይሄ ምንድን ነው፣ በጣም ለብዙ አመት ግብፃውያን ወንድሞቻችን እና እህቶቻችን አንድ አማራጭ ነው ያላችሁ እየተባሉ ነው የኖሩት። ላለፈው እንግዲህ almost ወደ 100 ምናምን አመት ማለት ይቻላል ያለን አንድና አንድ አማራጭ ነው፣ አባይን መጠቀም ነው እየተባሉ ነው የኖሩት። ከዛ በተነሳ እንግዲህ መሪዎቻቸውም አሁን በ1978 ይመስለኛል የቀድሞው መሪያቸው አንዋር ሳዳት የሚባሉት ሰው ይሄ ህይወታችን ነው፣ ህይወታችንን ሊቀማን የሚመጣ ካለ ወደ ጦርነት የምንገባው መጀመሪያ እኛ ነን ብለው እስከ መናገር የደረሱበት ሁኔታ ነው የነበረው። ከዛም በኋላ ያሉት መሪዎች ይህንኑ resonate ሲያደርጉ፣ ይህንኑ ነገር ሲናገሩ ነው የቆዩት። ስለዚህ ህዝቡም ያንኑ ነው የሚያንጸባርቀው። ግን በተጨባጭ አሁን በግብጾች ሌላ አማራጭ የላቸውም ወይ፣ በእውነት የላቸውም ወይ የሚለውን በምንፈትሽበት ጊዜ ጥናቶችንም ስናይ ያ ቀጠና እንዳለ ግብፅ፣ ሱዳን፣ ቻድ፣ ሊቢያ እዛ አካባቢ ያሉት አገሮች ምናልባትም ከዓለም ትልቁ የከርሰ ምድር ውሃ ሀብት የሚገኝበት ቦታ ላይ ነው የሚገኙት። ይሄ ground water reserve፣ ይሄ aquifer የምንለው ነገር አለ። እንግዲህ ምንድነው? ውሃ የሚይዘው ከመሬት በታች ያለው የውሃ ቋት ማለት ነው። በጣም rich የሆነ፣ ሊለማ የሚችል፣ ለብዙ ሺህ ዓመታት ሊጠቀሙበት የሚችሉበት የውሃ አቅም አለ ከርሰ ምድር ውስጥ። ይሄ በርካታ ጥናቶች በዚህም ላይ የተጻፉ ጽሁፎችም አሉ፣ የወጡ መረጃዎችም አሉ፣ ሊታዩ የሚችሉ ነገሮች ናቸው። ግን ምንድነው አሁን ቅድም ዶክተር የጠቀሰችው ነገር ነው። ዋናው ነገር አሁን ይሄ አይደለም። በእነሱ በኩል የሚታየው ይሄ ስራ ከተሰራ፣ ኢትዮጵያ ይህንን ግድብ የምትሞላ ከሆነ፣ መጠቀም የምትጀምር ከሆነ ለብዙ ዓመታት የነበራቸው የመቆጣጠር የበላይነት ሚና ይቀራል። ያ እንዳይሆን የተለያዩ እንቅፋቶችን ያስቀምጣሉ። አማራጫችን አንድ ብቻ ነው። እውነት ነው፣ የከርሰ ምድር ውሃ ቢኖርም የነሱ ጥረት ካልታከለበት አገልግሎት ላይ ሊውል አይችልም። ገጸ ምድር ላይ ያለው ውሃ ከ transboundary ወይም ከሌላ ሀገር ወደ እነሱ ሀገር የሚመጣው ውሃ ላይ ብቻ ነው ትኩረት አድርገው ሲኖሩ የነበረው። ህልውናችንም ከዚህ ጋር ነው የተያያዘው ብለው የሚናገሩት ለዛ ነው እንጂ አማራጮች አሉ። For that matter ሜዲትራኒያንም እኮ ዙሪያቸው ነው። አሁን ያለውን የጨው ሁኔታ አስተካክሎ ለተወሰነ አገልግሎት እንዲውል ማድረግ ይቻላል። ሌላ ምንም የለም፣ ይሄ በቃ የህይወትና የሞት ጉዳይ ነው ብለህ የምትለው ነገር አይደለም። እንደው ቢታይ ሌሎችም አማራጮች አሉ።
ቅንነቱ ቢኖር፣ አይምሮን shift ማድረግና ሌላ አማራጮችን ቢታይ በትብብር መስራት የሚቻልበት ሁኔታ ሊኖር ይችላል። ትልቁ ጉዳይ ምናልባት የትብብር መንፈስ የማጣት ጉዳይ ሊሆን ይችላል። የተገነባውን status quo፣ እስከዛሬ ያለውን ቋሚ የሆነ አስተሳሰብ እና ይዞታ ለመቀየር ያለመፈለግም ሁኔታ ሊሆን ይችላል። ምናልባት ወደዚሁ ወደ ግድባችን ተመልሰን አሁን በቀጥታ ከታላቁ ህዳሴ ግድብ ጋር መሆኑ ብቻ ቀርቶ ወደ ተፋሰስ ልማቶች፣ ቀጥሎ ወደሚሰሩ የልማት ጥያቄዎችም ደግሞ ጥያቄው እንዳለፈ፣ ትኩረቱም ወደዛ እየሄደ እንደሆነ የሚያሳዩ ምልክቶች አሉ። ግድቡ አንዴ ቢገነባ ከዛ በኋላ ግን በተፋሰሱ ላይ፣ በአባይ ላይ ያለን ተጠቃሚነትን ጥያቄ ውስጥ የሚያስገባ የድርድር ነጥብ እንዳለም ይነገራል። ዶክተር፣ እዚህ ላይ የምትይው ነገር?
ከዛ በፊት ቅድም የተነሳው ላይ አንድ መረዳት ያለብን ነገር ኢትዮጵያ እንደ ግብጽ በውሃ የተሞላች ሀገር አይደለችም። ምክንያቱም ይሄ የአባይ ውሃም ቢሆን ከዝናብ የሚመጣ ውሃ ነው ወደ ውሃ ተቀይሮ ወይም ወደ ወንዝ runoff የምንለው rainfall ኡ ተቀይሮ የሚሄደው ማለት ነው። እነሱ ቅድም እንደተጠቀሰው የከርሰ ምድር ውሃ potential አላቸው። ለዛም huge የሆነ በጣም ትልቅ potential አላቸው። Desalinize ማድረግ ይችላሉ ባህሩን። ይሄ opportunity አለው። አዎ፣ ቀንሰው መጠቀም ይችላሉ። ሲቀጥል ደግሞ ይሄኛውም አለ፣ White Nile እና Blue Nile ደግሞ የናይል ውሃም አለ። ይሄ ሁሉ opportunity ነው ያላቸው። እኛ land locked የሆነች ሀገር ናት ማለት እንደዚህ ባህር ይህንን ማድረግ የምንችለው opportunity፣ even መልክዓ ምድሩ የኛ ውሃው የዘነበው ካልያዝንና በግድብ ይዘን ይሄን ወደ ልማት ካልተጠቀምን፣ ምክንያቱም የሚመጣው ክረምት ለአጭር ጊዜ ነው የሚዘንበው፣ አመቱን ሙሉ አይደለም ይሄ ዝናብ የሚዘንበው። እና ይሄ በተለይ ሐምሌ፣ ነሐሴ፣ መስከረም አካባቢ ነው ይሄን ዝናብ የምናገኘው። ይሄንን በእነዚህ 3 ወራት ውስጥ የምናገኘውን ዝናብ ይዘን አመቱን በሙሉ መጠቀም ካልቻልን በስተቀር ለአጭር ጊዜ ነው የሚዘንበው። አመቱን ሙሉ ግን ያንን ዝናብ አናገኝም። እነሱ ግን አመቱን ሙሉ opportunity አላቸው ወይም potential አላቸው። እኛ ይሄ ሁሉ እጥረት ነው ያለብን። ስለዚህ ገድበን ያንን ውሃ አቆይተን ለአመት ሙሉ ደግሞ ከፋፍለን መጠቀም ግዴታችን ይሆናል ማለት ነው። ተፈጥሮ ራሱ አስገድዶናል። ምንድነው ያለንበት መልክዓ ምድር በራሱ፣ የምድራችን አቀማመጥ በራሱ ያስገደደበት ሁኔታ ነው ያለው። እነሱ ግን ከኛ በጣም እጅግ በጣም የተሻለ የውሃ አቅም አላቸው። ይህንን ግን በተለያየ ጥናቶች በዓለም የተረጋገጠ ነገር ነው። ምንም ጥያቄ ያለው ነገር አይደለም። ከዛ ይልቅ ምንድነው ቅድም እንዳልነው ምንድነው ዋና ማስጠበቅ የሚፈልጉት በቅኝ ግዛት የተሰጣቸውን የውሃ ክፍፍል ማስጠበቅ ስለሚፈልጉ እንጂ የውሃ እጥረት ስላለብን፣ እንዲያውም የውሃ እጥረት ያለብን እኛ ነን። ምክንያቱም ይሄን ዝናብ ይዘን ማቆየት ያለብን እኛ ስለሆንን ማለት ነው። ያን ማለት እፈልጋለሁ። ሌላኛው ከላይኛው ልማት ላይ ወደፊት እንዳትሰራ ምናምን የሚለው በምንም ታሪክ ይሄንን ሊያግደን የሚገባ ነገር የለም። ምክንያቱም ህዝባችን ማደግ አለበት፣ መብላት አለበት፣ መጠጣት አለበት፣ energy ማግኘት አለበት፣ ኢንዱስትሪዎች መስፋፋት አለባቸው። By any means ይሄንን ነገር ሊገድቡን አይችሉም። እኛ በቃ በተለያየ መንገድ ነግረናቸዋል። እኛ በድርድር ሰዓት ምንድን ነው even አሁን ላይ የምንደራደረው በአንድ ፕሮጀክት ነው። በአንድ ፕሮጀክት፣ እሱም በህዳሴው ግድብ ፕሮጀክት የውሃ አሞላልና ከእንደገና filling and operation ላይ ነው እየተነጋገርን ያለ ነው ማለት ነው እንጂ የላይኛው part ላይ ምንም የምንነጋገርበትን ጉዳይ የለም።
ግን በግብጽ በኩል ፍላጎቱ አለ።
By any means ምንድነው የሚያስር ነገር ነው የሚፈልጉት በተቻላቸው መጠን ማለት ነው። ይሄ ደግሞ ይሄ ቡድንም ይሁን መንግስት በተለያየ መንገድ ተነግሯቸዋል። በምንም ተአምር በምንም ተአምር ላይ even እዚህ ጋር የምናደርገው ድርድር የላይኛውን የተፋሰሱን አካላት ከማልማት የሚያግደን ነገር የለም። በደንብ ተነግሯቸዋል። ይሄንን ምንም ህዳሴ ግድብ ተሰራ ማለት ከላይ ሌላ ግድብ አንሰራም ማለት አይደለም። መስኖ አናለማም ማለት አይደለም። ለመጠጥ ውሃ ግድቦችንም ይሁን የተለያዩ infrastructure አንሰራም ማለት አይደለም። ኢንዱስትሪ አንገነባም ማለት አይደለም። ምንም ማለት አይደለም። ስለዚህ ምንድነው አሁን እየተደራደርን ያለነው አንድ ግድብ ላይ ውሃ ስለ አሞላልና ስለ አለቃቀቅ እንጂ ሌላ ምንም ከላይ ከምናለማቸው ጉዳዮች ጋር ምንም ያገናኘው ነገር የለም። ያ ራሱን የቻለ የውሃ ክፍፍል ውስጥ ስንገባ ያኔ ኢትዮጵያ ስንት ክፍፍል አላት፣ ያኔ CFA ነው የሚፈታው። ስለዚህ ያኔ የሚፈታ ነው። አሁን ግን የአንድ ፕሮጀክት ጉዳይ ነው። በአንድ ፕሮጀክት ጉዳይ ደግሞ ሙሉ የተፋሰሱን የምናለማበትን ነገር ደግሞ ማንሳትም አይችሉም፣ ማድረግ አትችሉም ማለትም አይችሉም። እኛም ደግሞ ደጋግመን ይህንን እየነገርናቸው ነው ያለነው።
መልካም። ምናልባት ከዚሁ ጋር ተያይዞ ቅድም እንዳልነው የቴክኒክ ጉዳዩ እያለቀ አሳማኝነቱ በዓለም ፊት እየታወቀ ሲመጣ አሁን ጉዳዩ የቴክኒክ ክርክር መሆኑ ቀርቶ የዲፕሎማሲና የ public relation የህዝብ ግንኙነት ፍልሚያ ወደ መሆን እንደተሻገረ ነገሮች ያሳያሉና አቶ ሮቤል በተለይ በዚህ ጉዳይ ላይ ንቁ ተሳትፎ እያደረክም ስለሆነ እነሱ የተለያየ የህዝብ ግንኙነት ተቋማትን እስከ መቅጠር እና የ lobby company ዎችን እስከ መቅጠር፣ PR company ዎችን እስከ መቅጠር እና ዓለም አቀፍ ሚዲያዎችንም በስፋት ወደ መጠቀም የራሳቸውንም የሌሎችንም የሄዱበት ሁኔታ ነው ያለው እና ከዚህ አንጻር እኛ ያለንበትን ቦታ እንዴት ታየዋለህ?
መልካም። በእርግጥ ምንድን ነው አሁን ጥረቶች አሉ። የኢትዮጵያን ሁኔታ ሌላው ዓለም የያዝነውን እውነት እንዲያውቅ ከማድረግ አኳያ እየተደረጉ ያሉ ጥረቶች አሉ። በቂ ግን አይደሉም። በግብጾቹ በኩል በጣም የተደራጀ campaign ነው የሚደረገው። እነ አህራም ኦንላይን፣ እነ Daily News Egypt፣ ሌሎችም እዛ Middle East አካባቢ የሚጻፉ የ print ሚዲያዎች እንዲሁም ሌሎች ኤሌክትሮኒክ ሚዲያውንም ጨምሮ በጣም በስፋት የመጠቀም ነገር አለ። እንግዲህ ይሄን ሲጠቀሙ የሆነ narrate ያደረጉት ነገር አለ ለዘመናት። ያንኑ ነው እየደጋገሙ በእነዚህ ሁሉ ሚዲያዎች ላይ የሚለቁትና እንግዲህ በኢትዮጵያ በኩል እስካሁን ባለው ሁኔታ በግል የሚደረጉ ጥረቶች አሉ። እኔም የማያቸው ለምሳሌ በአረብኛ ቋንቋ ወጥተው የኢትዮጵያን እውነት ለዓለም የሚናገሩ በቅርብ ጊዜ እንደነ መሐመድ አልአሩሲ አይነት ሰዎች ብቅ ብቅ ማለት ጀምረዋል። ብዙም ደግሞ information በተለይ የአረብኛ ቋንቋ ለሚሰማው፣ የግብፅን ብቻ መረጃ ሲሰማ ለኖረው ሕዝብ፣ እንዲሁም ደግሞ በአረቡ ዓለም ላለ አረብኛ ተናጋሪ ማህበረሰብ እያደረሱ ያሉበት ሁኔታ አለ። እንዲሁም ሌላው ordinary ኢትዮጵያዊም ደግሞ ወደ እነዚሁ print ሚዲያዎች እየገባ ፌስቡክም ላይ የሚወጡትን መረጃዎች nullify የማድረግ፣ እውነቱን ሌላው እንዲያውቅ የማድረግ እንደዚሁ የሚደረጉ ጥረቶች አሉ። ግን ምንድን ነው፣ በተደራጀ መልኩ ተቋም ይዞ የሚመራበት ሁኔታ ቢኖር ደግሞ more ተጽዕኖ ማሳደር ይቻላል ብዬ አስባለሁ። ግለሰቦቹ ከሚያደርጉት፣ ዜጎች በግላቸው ከሚያደርጉት አስተዋጽኦ በላቀ ወይንም በበለጠ መልኩ በተቋም መልክ የሚመራ ነገር ቢኖር፣ ይህን የ communication flow ቅርጽ መስጠት የሚቻልበት ሁኔታ ቢኖር፣ መረጃዎች ተደራጅተው እንዲወጡ የሚደረግበት ሁኔታ ቢኖር ደግሞ more ሌላውም ዓለም ስለኛ እውነት የሚረዳበት ሁኔታ፣ መረጃ የሚያገኝበት ሁኔታ ይኖራል ብዬ አስባለሁ። እንደዛ ነው የማየው። ጥረቶቹ ጅምሮቹ አሉ።
አዎ፣ ምናልባት ከዚሁ ጋር ተያይዞ ከስቱዲዮም ውጪ ስናወራ ምናልባት አንዳንድ ሚዲያዎች፣ ግብጽ ሚዲያዎች የሚያቀርቧቸው ሀተታዎችና ዜናዎች ላይ ኢትዮጵያውያኖች እየገቡ የሚሰጡት ምላሽ even ለሚዲያዎቹም እና ለነዛ ለምሳሌ ለነ አልአህራም አንባቢዎችም አስገራሚ፣ አስደናቂ፣ አዲስ ዜና፣ እንደዚህ ነው ወይ እውነቱ የሚል ጥያቄ የሚፈጥርበት ሁኔታም እንዳለ ትዝብቶች አሉ። በዚህ ጉዳይ በዚህ ዙሪያ ያየኸው ነገር አለ?
አዎ፣ እውነት ነው። አሁን ለምሳሌ አንድ እኔም እጽፋለሁ እዛ እየገባው አንዳንድ ጊዜና በራሴ የገጠመኝን መናገር እችላለሁ at least። እና ስለ ቅድም ስላነሳነው ጉዳይ እንደዚህ ግብፅ ብቸኛ አማራጯ፣ አንድ አማራጯ ነው አባይ የሚል ዜና እንደዚህ ወጣና አይ እኔ ደግሞ ከዛ በተለየ መልኩ ነው ማስበው። ምክንያቱም የ Nubian aquifer system እናንተ ጋር ነው ያለው። ይሄ ደግሞ the largest የሆነ globally ነው። አሁን ይሄ በአፍሪካም አይደለም፣ ትልቁ የከርሰ ምድር ውሃ ሀብት ያለበት አካባቢ ነው። እሱን ስትጠቀሙ፣ እሱን ስታለሙ ብዙ አልሰማንም። ሌላውም ዓለም እያየው አይደለም። እሱ ምን አድርጋችሁት ነው አሁን ይሄ ብቻ ነው የኛ አማራጭ የሚባለው ነገር ከየት የመጣ ነው የሚል ነገር የጻፍኩበት ሁኔታም ነበረ። እና እንዴ እንደዛ አይነት ነገር አለ እንዴ? ልክ ነው እኮ፣ ግን ዞሮ ዞሮ ያው የከርሰ ምድር ውሃ እኮ limited ነው አይነት የሆነ እንደ እንግዳም አዎ የሆነ አድርጎ የመስማት ነገር አለ።
ስለዚህ ነገሩ እንደ እንግዳም የመረጃ ፍሰት እና በአንድ መስመር ብቻ ሰዎች እንዲያስቡ የሚያደርግ የፖለቲካም ተጽዕኖ ያለው የመረጃ ፍሰት እንደነበረ ምናልባት በዛ በኩል ማየት እንችላለን ብዬ አስባለሁ።
አዎ፣ ሌላ ምልህ ለመቶ ምናምን ዓመት አንድ ነገር እየሰማ የኖረ ማህበረሰብ በጣም አስቸጋሪ ነው። ከኢትዮጵያ በኩል እንዲሁም ከኢትዮጵያ ወዳጆች በኩል በርካታ ጥረት መደረግ አለበት። የ communication ስርዓቱን አዘጋጅቶ መረጃው ፍሰቱን በጠበቀ መልኩ constantly፣ ምክንያቱም ይሄ አሁን እየጀመርነው ያለ ነገር እንጂ እኮ የሚቀጥል ነው። ወደፊት የተለያዩ ስራዎችን ስንሰራ ከነዚሁ ሀገራት ጋር አብረን ነው እንግዲህ መነጋገራችን የሚቀጥል ነው የሚሆነው። ውሃውን ስንሞላ እንነጋገራለን፣ ግድቡን ኮሚሽን ስናደርግ እንነጋገራለን፣ ወይም በተፋሰሱ ውስጥ ሌላ ስራ ስንሰራ መነጋገሪያ ርዕስ ይሆናል። So strong የሆነ የሚዲያ organization ኢትዮጵያ ያስፈልጋታል። በምን መልኩ ይሁን የሚለውን እንግዲህ መንግስት የሚያየው ነው የሚሆነው።
መልካም። ክቡራትና ክቡራን ተመልካቾቻችን፣ ከወቅቱ ከህዳሴው ግድብና ከአባይ ጋር በተያያዘ ከእንግዶቼ ጋር የጀመርነውን ውይይት በዚህ አላበቃንም። አፍታ እረፍት አድርገን ተመልሰን እንመጣለን። አብራችሁን ቆዩ።